ማድረግ የሚችል መላው ዓለም ከእርሱ ጋር ነው። በፍጹም ብቻውን ሊጓዝ አይችልም። ይህን የሚሰራ ሁሉ ዓለምን በሙሉ እጁ ይጨብጣል። ብቻውን የማይጓዝ ይሆናል። በበጋ ወራት ብዙ ጊዜን ሜይን ውስጥ አሳ ለማጥመድ እሄዳለሁ። በግሌ እንጆሪና ቅቤ በጣም እወዳለሁ። ግን በአንድ ለየት ባለ ምክንያት አሳ ትላትሎችን እንደሚወድ ደርሼበታለሁ። ስለሆነም አሳ ለማጥመድ በምሄድበት ወቅት እኔ ስለምፈልገው አላስብም። የማስበው እነሱ ስለሚፈልጉት ነው። አሳ ማጥመጃዬ ላይ እንጆሪዎች ወይም ቅቤ አላስቀምጥም። ከዚያ ይልቅ አንድ ትል ወይም ፌንጣ በአሳው ፊት አስቀምጣለሁ። ታዲያ ለምንድን ነው ስለምንፈልገው ነገር የምናወራው? ይህ ጨቅላነት ነው። ያም ብቻ ሳይሆን ጅልነትም ነው። በእርግጥ በሚፈልጉት ነገር ላይ የተለየ ፍቅር ይኖሮታል፣ ሌላው ግን አይኖረውም። ሌሎቻችንም እንደርሶ ነን። የምንደሰተው በምንፈልገው ነገር ላይ ብቻ ስለሆነም በምድር ላይ ሌሎቻችን ሰዎች ያለን ብቸኛ ዘዴ እነሱ ስለሚፈልጉት ነገር ማውራትና እንዴት ሊያገኙት እንደሚችሉ ማሳየት ነው። ሰዎችን በምናጠምድበት ጊዜ ይህን ዘዴ የማንጠቀመው። በአንደኛው የዓለም ጦርነት ወቅት የታላቋ ብሪታንያ ጠቅላይ ሚኒስትር የነበሩት ሎይድ ጆርጅ የሚናገሩት ይህንኑ ነበር። ከሌሎቹ የጦርነት ዘመን መሪዎች ዊልሰን ኦርላንዶና ክሌማንቹ ቦታውን ሲለቁ እንዴት በስልጣን እስከ ዛሬ ሊቆዩ ቻሉ ተብለው ሲጠየቁ አሳ ማጥመጃው ላይ አሳው የሚፈልገውን ነገር ማኖሩን በመማሬ ነው ብለዋል። ይህን ቃል ነገ አንድን ሰው አንድ ነገር ለማሰራት በሚሞክሩበት ጊዜ ያስታውሱት። ለምሳሌ ልጆችዎ ሲጋራ እንዳያጨሱ የሚፈልጉ ከሆነ እንዳያጨሱ አይስበኳቸው። እርስዎ ስለሚፈልጉትም አይናገሩ። ግን ሲጋራ ማጨስ የቅርጫት ኳስ ቡድን አባል እንዳይሆኑ የሚያግዳቸው ወይም የ100 ሜትር ርቀት ሩጫ አሸናፊ እንዳይሆኑ የሚያሰናክላቸው መሆኑን ያሳዩአቸው። የሚውሉት ከልጆች ወይም ከጥጃዎች ወይም ከዝንጀሮዎች ጋር ቢሆን ይህን ማስታወሱ ጥሩ ነገር ነው። ለምሳሌ አንድ ቀን ራልፍ ባልኮ ኤመርሰን እና ወንድ ልጁ አንድ ጥጃ ወደ ጋጣ እንድትገባ ለማድረግ ይሞክራሉ። ሁለቱም ግን ራሳቸው የሚፈልጉትን ብቻ በማሰብ የተለመደውን ስህተት ነበር የፈጸሙት። ኤመርሰን ይገፋታል፣ ልጁ ደግሞ ይጎትታታል። ግን ጥጃዋን በበኩሏ ትሰራ የነበረችው እሷ የምትፈልገውን ብቻ ነበር። ስለዚህ ቅልጥሞቿን ግትር አድርጋ በግትርነት የሳሩን ሜዳ አለቃለች። አይሪሿ የቤት ሰራተኛ ይህንን ትመለከታለች። ይቺ ሴት ምንም ጽሑፍ የምትጽፍ አልነበረችም። በዚህ ሁኔታ ግን ከኤመርሰን ይልቅ የጥጃዋ ሀሳብ ገብቷት ነበር። ጥጃዋ የምትፈልገውን ነገር አሰበች። ስለሆነም የመሃል ጣቷን ጥጃዋ አፍ ውስጥ ከተተችው። ጥጃዋም በእርጋታ ጣቷን ስትጠባ በዝግታ እየመራች ወደ ጋጣው ወሰደቻት። ከተወለድንበት ጊዜ ጀምሮ የምንሰራውን ስራዎች ሁሉ የምንሰራቸው አንድ ነገር በመፈለጋችን ምክንያት ነው። ለቀይ መስቀል የደም እርዳታ አድርገዋል እንበል። ያንን ያደረጉት ሰዎችን ለመርዳት በመፈለጎ ቆንጆና መለኮታዊ ስራ ለመስራት በማሰቦ ነው። ግን በምላሹ አንዳች ነገር በመፈለጎ መሆኑ መታወቅ ይኖርበታል። ሃሪ ኤ ኦቨርትሪት Influence Human Behavior በተባለው ድንቅ መጽሐፍ ውስጥ ድርጊት የሚፈጠረው ከመሰረታዊ ፍላጎታችን ውስጥ ነው ብሏል። በስራ ቦታ፣ በቤት፣ በትምህርት ቤት እንዲሁም በፖለቲካ ውስጥ በመጀመሪያ በሌላ ሰው ውስጥ ኃይለኛ የሆነ ፍላጎት እንዲቀሰቀስ ያደርጉ። በድህነት ተጎሳቅሎ የነበረው የስኮች ወጣት አንድሪው ካርኔጌ ስራ የጀመረው በሰዓት 2 ሳንቲም በማግኘት ሲሆን በመጨረሻ ያከማቸውን 365 ሚሊዮን ዶላር ለእርዳታ ሰጥቷል። ይህ ሰው በሕይወቱ መጀመሪያ ላይ ሰዎችን ለመሳብ ብቸኛው ዘዴ ስለ ሌላው ሰው ፍላጎት እያነሱ ማውራት ነው ብሏል። ነገ አንድ ሰው አንድ ስራ እንዲሰራሎ ለማስገደድ ይፈልጉ ይሆናል። ከመናገሩ በፊት ቆም ብለው ይህ ሰው ይህን ስራ እንዲሰራ ፍላጎት እንዲያድርበት ማድረግ የምችለው እንዴት ነው ብለው ራስዎን ይጠይቁ። ይህ ጥያቄ በጥድፊያ አንድ ነገር ውስጥ እንዳንገባ ያቆመናል። በአንድ ወቅት በአንድ የኒውዮርክ ሆቴል ውስጥ አንድ ትልቅ የዳንስ አዳራሽ ለ20 ቀናት ስብሰባ አከራያለሁ። በአንድ season መጀመሪያ ላይ በድንገት ከቀድሞ ሰዓት እጥፍ ኪራይ እንድከፍል ይነገረኛል። ይህ ዜና የደረሰኝ ትኬቶች ተሰራጭተው ሁሉም ነገር ካለቀ በኋላ ነበር። እውነቱን ለመናገር ያን ያህል ያደገ ክፍያ መክፈል አልፈለኩም። እኔ ስለምፈልገው ነገር ለሆቴሉ መናገሩ ምንም እርባና አልነበረውም። የእነሱ ደስታ የተመሰረተው እነሱ የሚፈልጉት ነገር ላይ ብቻ ነበር። ስለዚህ ከ2 ቀናት በኋላ ማናጀሩን ለማነጋገር ወደዚያው አመራው። ደብዳቤ ሲደርሰኝ በመጠኑ ተደናግጬ ነበር። በጭራሽ አልፈርድብህም።
እኔም አንተ ቦታ ላይ ብሆን የማደርገው ይህንኑ ነው። አንተ የሆቴሉ ማናጀር ስለሆንክ ስራህ የተቻለውን ያህል ትርፍ ለሆቴሉ ማስገኘት ነው። ይህን ካላደረግክ ደግሞ ትባረራለህ፣ መባረርም ይኖርብሃል። እስቲ ይህን ጭማሪ በማድረግህ የምታገኘውን ጥቅምና ሊከሰት የሚችለውን ጉዳት በብጣሽ ወረቀት ላይ በዝርዝር እንመልከተው አልኩት። ከዚያ አንድ ወረቀት ላይ በአንድ ወገን ጥቅም፣ በሌላው ወገን ጉዳት በሚል ርዕስ ጻፍኩኝ። ጠቀሜታ በሚለው ስር የዳንስ አዳራሹ ነፃ በመሆኑ በ20 ምሽቶች ከዳንስ ገበያ የሚያገኘው ገቢ ከፍተኛ ይሆናል። ለኮርሴ የዳንሱን አዳራሽ ለ20 ምሽቶች ብይዝብህ የአንተ ትርፋማ የሆነ ቢዝነስ ለኪሳራ የተዳረገ ነው ማለት ነው አልኩት። እስቲ ከጉዳት አንጻር ያለውን እንመልከት። በመጀመሪያ ደረጃ እኔ ጭማሪ ያደረግከውን ገንዘብ መክፈል ስለማልችል ጭራሽ ልትሰርዘው ይገባል። ምክንያቱም የጠየቀኝን ገንዘብ መክፈል ስለማልችል ስብሰባዎቼን ሌላ ቦታ ማድረግ እገደዳለሁ። አንድ ሌላ ጉዳትም አለው። እነዚህን ስብሰባዎች ለመካፈል ከሚመጡ በርካታ ሰዎች ውስጥ የተማሩ፣ የሰለጠኑና ጨዋ ሰዎች ስላሉባቸው እነዚህን ወደ ሆቴልህ በማምጣት ስብሰባው ያስተዋውቅልሃል። እንደነዚህ አይነቶቹ ሰዎች ደግሞ $5,000 ከፍለህ ማስታወቂያ ብታስነግርም እንኳን የምታገኛቸው አይደሉም። ይህ ደግሞ ለሆቴሉ ከፍተኛ ገቢ የሚያስገኝ ይሆናል። አይመስልህም? አልኩት። እነዚህን ሁለት ነገሮች የጻፍኩበትን ወረቀት ሰጥቼው በነገሩ ላይ ረጋ ብለህ ካሰብክበት በኋላ የመጨረሻ ውሳኔህን ንገረኝ ብዬው ሄድኩኝ። በቀጣዩ ቀን የተወሰነው ክፍል 3% ጭማሪ ተቀንሶ 50% ብቻ የተጨመረብኝ መሆኑን የሚገልጽ ደብዳቤ ደረሰኝ። እንግዲህ አስቡት፣ ይህን ቅናሽ ያገኘሁት እኔ ስለምፈልገው አንድም ቃል ሳልተነፍስ ነበር። ሁልጊዜም የተናገርኩትን ያ ሰው ስለሚፈልገውና እንዴትስ ማግኘት እንደሚችል ነበር። በሌላ በኩል ምን ማለት ነው? ይህን ያህል ጭማሪ እንዴት ክፈል ትለኛለህ? ይህ የሚያሳዝን ነው። እኔ ይህን ያህል ጭማሪ አልከፍልም ብየው ቢሆን ኖሮ ምን ሊከሰት ይችል ነበር? ክርክርም ይነሳል፣ ሁኔታውም ይካረራል። ማናጀሩ ክብሬ ተነካ፣ ተደፈርኩ በማለት መሳሳቱንም ቢያምን አይቀንስልኝም ነበር። ለዚህ ሄነሪ ፎርድ የሚሰጠው ምክር አለ። ስለ ስኬት አንድ ብቸኛ ሚስጥሩ ሁኔታውን የሌላ ሰውን ሀሳብ ተረድቶ በሱ በራሱ መነጽር ሁኔታውን መመልከት ሲችል ነው። ይህ ቀላልና ግልጽ ሲሆን ማንም ሰው ሊጠቀምበት የሚችለው ነው። 9% የሚሆነው የዓለማችን ሕዝብ ግን 90% የሚሆነውን ጊዜ ይህን ይዘነጋዋል። ምሳሌ እንስጥ። ነገ ጠረጴዛው ላይ የሚጎርፉትን ደብዳቤዎች ቢመለከቱ አብዛኞቹ ይህን የህሊና መሳሪያ የጣሱ ሆነው ይገኛሉ። የሚከተለውን በአንድ የሬዲዮ ዲፓርትመንት የማስታወቂያ ኤጀንሲ የተጻፈን ደብዳቤ እንውሰድ። ይህ ደብዳቤ የተላከው በአገሪቱ ውስጥ ለሚገኙ የከተሞች ሬዲዮ ጣቢያዎች ነበር። ሚስተር ጆን ብላንክ፣ ብላክሲል ኢንዲያና። ወደ ሚስተር ብላንክ። ይህ ኩባንያ በሬዲዮ ማስታወቂያ ስራ ደረጃውን እንደጠበቀ መቆየት ይፈልጋል። የደራሲው አስተያየት፣ ያንተ ኩባንያ ስለሚፈልገው ግን ደንታ ይኖረዋል። እኔ የተጨነኩት ስለ ራሴ ችግሮች ነው። ደብዳቤው በመቀጠል የዚህ ኤጀንሲ ብሔራዊ የማስታወቂያ ሂሳቦች ከፍተኛ ደረጃ ላይ ደርሷል። የጣቢያ ጊዜያችንም ከዓመት ዓመት በመሪነት ደረጃ አድርሶናል ይላል። እናንተ ትልቅና ሀብታም ናችሁ። ታዲያ ምን ይሁን? እኔ የቱንም ያህል ትልቅ ብትሆን ደንታ የለኝም። በአጠቃላይ የላክልኝ የርካሽ አይነት ደብዳቤ ነው። እኔ ስለ ራሴ ችግሮች ስጨነቅ አንተ ስለ ራስህ ስራና ትልቅነት እንድገነዘብልህ ትፈልጋለህ። ግን እኔስ እንዳንተው በስራ የተወጠርኩ መሆኔን አታውቅም ይላል ምላሹ። በአጠቃላይ አንድ ነገር ሲናገር ወይም ሲያይ የራስን ችግርና ትልቅነት ከማስቀደም ይልቅ የሌላውን ችግርና ትልቅነት ማስቀደሙ ለስራው ቀና ይሆናል። በዛሬው ዘመን በሺዎች የሚቆጠሩ የሽያጭ ሰራተኞች ተዳክመው ተስፋ ቆርጠውና አናሳ ክፍያ እየተከፈላቸው በየመንገዱ እየተንቀዋለሉ ነው። ለምን? ምክንያቱም ሁልጊዜም የሚያስቡት እነሱ ስለሚፈልጉት ነገር ብቻ ስለሆነ ነው። እኔ ወይም እርሷ ምን ነገር መግዛት እንደምንፈልግ አያውቁም። ብንገዛም ወጥተን ራሳችን እንገዛዋለን። ሁላችንም የየራሳችን ችግሮች መፍታት ደስ ይለናል። ብዙ የ sales ሰዎች እድሜያቸውን ሙሉ ሲሸጡ የኖሩት ሸቀጡን በገዢው ዓይን ሳይመለከቱ ነው። ለዚህ ፕሮፌሰር አልበርት ሪት የሚከተለውን ይመክራሉ። በመጀመሪያ በሌላው ሰው ልቦና ውስጥ እውነተኛ ፍላጎት እንዲያድር ይቀስቅሱ። ይህን ማድረግ የሚችል ሰው ዓለምን በሙሉ በእጁ ያደርጋል። ማድረግ የማይችለው ብቻውን ይጓዛል ይላል።
ኒውዮርክ በሚገኝ አንድ ባንክ ውስጥ ትሰራ የነበረች ባርባራ አንደርሰን በልጇ የጤንነት ችግር ምክንያት ወደ ፎኒክስ አሪዞና መሄድ ትፈልጋለች። በእኛ ኮርስ ውስጥ የተማረችውን መርህ በመጠቀም ፎኒክስ ውስጥ ለሚገኙ 12 ባንኮች ስራ እንዲሰጧት ደብዳቤ ትጽፋለች። ውድ ጌታዬ፣ የ10 ዓመት የባንክ ስራ ተሞክሮዬ እንደ እርሶ በፍጥነት በማደግ ላይ ላለ ባንክ የሚያሻው ነው። እኔ ኒውዮርክ ውስጥ ከሚገኘው ከባንከርስ ትረስት ካምፓኒ ጋር በተለያዩ የባንክ ስራ ሙያዎች በመስራት በሁሉም የባንክ ስራ ዘርፎች ችሎታዎችን አካብቻለሁ። በግንቦት ወር ወደ ፎኒክስ ለመኖር ስለምመጣ ለባንኮ እድገትና ትርፍ የበኩሌን አስተዋጽኦ ማድረግ እንደምችል እርግጠኛ ነኝ። ኤፕሪል 3 ቀን ፎኒክስ ስለምገባ ባንኮ ግቡን እንዲመታ የበኩሌን እገዛ ማድረግ እንድችል እድሉን ቢሰጡኝ አመሰግናለሁ። ባርባራ ኤስ አንደርሰን። ለዚህ ደብዳቤ ከ12ቱ ባንኮች ውስጥ ባርባራ ኤስ አንደርሰን 11ዱ ለ interview እንድትቀርብ ነበር የጋበዟት። ሚስስ አንደርሰን ይህን ምላሽ ለምን አገኘች? ያገኘችበት ዋና ምክንያት ያወራችው ስለ እነርሱ ፍላጎት መሳካት እንጂ ስለ እርሷ ፍላጎት ስላልነበረ ነው። ይህን መጽሐፍ በሚያነቡበት ጊዜ ምንጊዜም በሌሎች ሰዎች ዓይን የመመልከት ጠንካራ ሀሳብ ከተፈጠረቦና የእነሱን አመለካከት የመረዳት ችሎታ ካዳበሩ ያ በቀላሉ ለስራው ማደግ ዋና መሰረት ይሆንልዎታል። ለዚህ አንድ ምሳሌ እናቀርባለን። ማይክል ኢሂደን የሼል ኩባንያ የአንድ አካባቢ የሽያጭ ሰራተኛ ነበር። ማይክ በግዛቱ ቁጥር አንድ የ sales ሰው መሆን ይፈልግ ነበር። ነገር ግን አንድ የአገልግሎት ጣቢያ መሰናክል እየፈጠረበት ነበር። የዛ ጣቢያ ሰው አሰሪ በዕድሜ የጎላ ሰው ስለነበር ጣቢያውን ለማጸዳት ፈቃደኛ አልነበረም። ሰውየው የማይክን ምክር መስማት አይፈልግም ነበር። ብዙ መክሮና ዘክሮ ሽማግሌው መለወጥ ስላልቻሉ ማይክ ሰውየው አንድ አዲስ የሼል ማደያ ጣቢያን እንዲጎበኝ አደረገ። ማናጀሩ በአዲሱ ጣቢያ ሁኔታ በጣም ስለተደሰቱ ማይክ ተመልሶ የሽማግሌውን ጣቢያ በሚጎበኝበት ጊዜ ፍጹም ተለውጦ አገኘው። ቦታው ጽዱ ሆኖ ሽያጩም ከፍተኛ ለመሆን በቅቶ ነበር። ይህም ማይክን ቁጥር አንድ የሽያጭ ሰራተኛ መሆን እንዲችል አድርጎታል። ስለ ሰው ልቦና ውስጥ የጠነከረ ፍላጎት እንዲፈጠር ያድርጉ። ይህን ማድረግ የሚችል ሰው ዓለምን በሙሉ የራሱ ያደርጋል። ማድረግ የማይችለው ብቻውን ይጓዛል።